በጭፈራው የሚገኘው ሙልሙል አለ እና እሱን ቀድመን አዋጅ ነግረን ካላዘጋጀን አናገኘው። ፍልሰታ ላይም ስለሆነ ቡሄ ያችን ቀን መጾም በጣም ፈታኝ ነበር። ብዙዎቹ ግጥሞቹም ላይ ልጆቹ የሚያነሳሷቸው ግጥሞች ላይ ያንን ተስፋ ነው የተዘጋጀልን ሙልሙል ስጡን አይሉም። ለሴቶቹ ሴት ወይዘሮነታቸውን፣ ቀጭን ፈታይነታቸውን፣ ባለሙያነታቸውን በደንብ አሞግሰው ጋግራ ካልጠበቀች ሌላ ሙያ አይኖራትም ብሎ በማሰብ ሲያሳጧት ሰላላ መላላ ድርና ማግፈትላ ሸማኔ ያስቸገረች ወይዘሮ ወንዲላ።
ያ እንግዲህ የዛኛውን
የዛኛውን ተቃራኒ።
ሰላም፣ እንዴት አላችሁ ተመልካቾቻችን? እንኳን አደረሳችሁ። በሃይማኖታዊ ቃሉ ስንጠራው ደብረ ታቦር፣ ባህላዊ ትውፊቱን ስናነሳው ቡሄ እያለን የምናከብረው በዓላችን ነገ ነው። እኔ በጉራማይሌ የቡሄ በዓል ባህላዊ ትውፊቱ ምንድን ነው የሚለውን ነገር እንድናነሳ ነው የወደድኩት። ልጅነቴም ሳይናፍቀኝ አይቀርም መሰለኝ። አሁን ማን ያምናል እኔ ቡሄ ጨፍሬ ነበር ብል፣ ምናልባት እንግዲህ የልጅነት ጓደኞቼ አብራችሁን ጨፍራችሁ የነበራችሁ የምታስታውስ ከሆነ አላቅም፣ ልክ አልነበርንም፣ ግን ደስ በሚል ሁኔታ አስታውሰዋለሁ። ቡሄ ሲመጣ ወንድሞቻችን ብቻ ሳይሆኑ እኛም ሙልሙሉን የምንጠብቀው፣ ጅራፍ ስታጮሁ ድባቡ ደስ የሚለን፣ አዲስ ዓመት መምጫውን እየናፈቅን የምንጠብቅበት ወቅትም ስለሆነ እንዲሁ በጣም ደስ ብሎኝ የማከብረው በዓል እንደነበር አስታውሳለሁ። ደብረ ታቦር ወይም ቡሄ ከባህላችን ጋር ደግሞ ያለውን ትስስር ተዛምዶውን በፕሮግራማችን እንመለከታለን ብያቸዋለሁ። ለዛሬ እንግዳችን የጋበዝኩት መላኩ ጌታቸው ይባላል። መላኩ ጌታቸው የማህበረሰብ ሳይንስ ጥናት ባለሙያ ነው። ክብረ በዓላት ሃይማኖትና ባህል የሚል መጽሐፍም ጸሐፊ ነው። ይህ መጽሐፍ በዓላቶቻችን፣ ሃይማኖታዊ በዓላቶችና ባህላዊ ትስስራቸው ምን ይመስላል የሚለውን ነገር ዘርዘር አድርጎ ያነሳል። ዛሬ መጽሐፉ ሙሉን አንመለከትም፣ ነገር ግን ለሀሳባችን የሚመጥነው እንግዳችን ነው ብለን መርጠነዋልና ከእሱ ጋር ቆይታ እናደርጋለን። እንደምን አለህ መላኩ?
እንኳን ደህና ቆያችሁኝ። እንኳን ለበዓሉ አደረሳችሁ ተመልካቾቻችን።
ቡሄን ስታስብ አንተ ምናልባት ወደ ልጅነት እንደኔ ትመለስ ይሆን ብዬ መጀመሪያ ብጠይቅ ደስ ይለኛል። ቡሄ ጨፍረህ ታውቃለህ?
አዎ፣ ቡሄ በደንብ ጨፍረን እናውቃለን። ያው እስኪደርስም ድረስ በጣም በጉጉት የሚጠበቅ ነው። ክረምት አካባቢ ከገጠር ጅራፍ አስገምጄም አመጣለሁ።
አዎ። አንተ አዲስ አበባ ነው?
አዎ፣ አዲስ አበባ የተወሰነውን ጊዜ አዲስ አበባ፣ እንዲሁ ደግሞ ክፍለ ሀገርም ነው ያደግኩት። ግን ዘመድ ገጠር ያለ ዘመድ ጅራፍ አዘጋጅቶ እንዲያመጣልን አድርገን በማጮህ እንግዲህ ግማሹ ረብሻም ሊሆን ይችላል ከበዓሉ ሲቀድም፣ በዓሉ ሲደርስ ግን የምስራች ነው፣ እንደ አዋጅም ነው፣ ቡሄ ደርሷል ተዘጋጁ እንደማለት። ምክንያቱም በጭፈራው የሚገኘው ሙልሙል አለ እና እሱን ቀድመን አዋጅ ነግረን ካላዘጋጀን አናገኘውም እና ደስ የሚል ነው። እንደውም ፍልሰታ ላይም ስለሆነ ቡሄ ያችን ቀን መጾም በጣም ፈታኝ ነበር።
ከጭፈራ ጋር
ከጭፈራ ጋር የምናፍቀው ሙልሙል ቤት እያለ እሱን ትቶ ማስቀደስ በጣም ፈታኝ ነበር
ማስቀደስ።
እና በጣም ደስ የሚል በዓል ነው እና የልጅም በዓል ነው እና የማይረሳ ትውስታ ያለው በዓል ነው።
ከቡሄ ግጥሞች የምትወዳት ስንኝ አለች በልዩነት?
ከቡሄ ግጥም እንግዲህ አሁን ሳነብ ወይም በደንብ መረጃ ሳገላብጥ ምናምን ሳየው ደስ የሚለኝ እንግዲህ ልጆች የተሰማቸውን ስሜት ፊት ለፊት የሚናገሩ መሆኑን አይቼ የኔ ማአክስት የሰጠች ለከት የስንዴ እሷ ናት ዘመዴ፣ የኔማ እንጀራ እናት የሰጠችኝ ለከት የዘንጋዳ በሉልኝ በናዳ ይላሉና ልጆች ስሜታቸውን ፊት ለፊት የሚያመሰግኑበትም የሚወቅሱበትም ስለሆነ እችን ሳያት በጣም ደስ ብላኛለች እና ዘመድ መለያም ነች ማለት ነው።
ግጥሞቹ ላይ ነው እንግዲህ ያለ ነው እና የምንነሳው ከግጥሞቹ ነው። ስለ ባህሉ ስናወራ ዛሬ ካንተ ጋር እንዳወራ የፈለግኩት የቡሄ በሉ አለው አይደል? ዘውግ አለው ከግጥሞች ውስጥ፣ ስለሱ ትንሽ ማለት እንችላለን?
አዎ፣ የቡሄ በሉ ግጥሞች እንግዲህ ካሉን የግጥም ዘውጎች አንዱ ነው እና መገለጫውም አጠር ያለ ቆረጥ ቆረጥ ያለ ባጭሩ በተወሰኑ ስንኞች እና ደግሞ ለቅብብል የሚመች አይነት አጫጭር ስንኞች ያሉት ነው። ስለዚህ ቡሄ በሉ የሚል የራሱን የቻለ አንድ ዘውግ ፈጥሯል ማለት ነው። ስለዚህ መነሻው ደግሞ ይሄው rich የሆነው ባህላችን ከዛ የምንቀዳው ከዛ የምንወስደው ነው። ስለዚህ ለግጥማችን ልኬትም የራሱን አንጓ ፈጥሮ በዛ እንዲጠቀስ ተደርጓል ማለት ነው።
ስለዚህ ለበዓልነት ብቻ አይደለም፣ ለጥበብም
ለጥበብም የራሷ ሰው እንዴ በጣም ውስጡ ብዙ ነገር አለው።
ምክንያቱም እዚህ ውስጥ ያለውን ማህበራዊ መስተጋብር ራሱ እንዴት ባለ ቃል፣ እንዴት ባለ ለዛ ያቅርበው። ስለዚህ ትክክል art የሚገለጽበት በትወናም አለው፣ በንግግርም በዜማም የሚገለጽ የተሟላ ኪነ ጥበባዊ ዝግጅት ነው። Perform የሚደረገው እኮ ብዙ ተጠንቶ ብዙ ተዘጋጅቶ ነው። እዚህ በተለይ ከተማ አካባቢ ልጆች ለቡሄ ግጥም ያጠናሉ የሚሉትን እንደዚህ፣ ገጠር ሲሆን ደግሞ ይሄ environment ኡ ማለት አካባቢው ራሱ የሚሰጠው ጸጋ አለ አይደል? በዛ አውድ ውስጥ ሆነው ስለሚዘጋጁ ግጥሙም በጣም ለሰውነት ቅርብ የሆነ፣ እያንዳንዱን ነገር ደግሞ ለመግለጽ በጣም አቅም የሚሰጥ፣ ምክንያቱም ለተፈጥሮ በጣም ቅርብ ስትሆኝ የመግለጽ አቅምሽም የማስተዋል አቅምሽም ይጨምር የለ እና በጣም የተለየ እንትን ይፈጥራል። I think ክረምት መሆኑም ራሱ፣ ቡሄ የሚከበርበት ጊዜ ክረምት መሆኑ ራሱ ይበልጥ ለተፈጥሮ ቅርብ ስለሚያደርገው ከባህሉም ከማህበረሰቡም ጋር ያለው ግንኙነት በጣም ሰላማዊ ይሆናል። እንደዚህ አሁን green ን የምንወክልበት ተስፋው አለ አይደለ? ያም ራሱ ይገለጽበታል። ብዙዎቹ ግጥሞቹም ላይ፣ ልጆቹ የሚያነሳሷቸው ግጥሞች ላይ ያንን ተስፋ ነው። ለምሳሌ በትግራይ አካባቢ ልጆች የመጀመሪያ የሚያደርጉት ችቦቸውን ለኩሰው ወደ አዝመራው ወይ ወደ እርሻው አካባቢ ነው የሚሄዱት። እዛ በመብቀል ላይ ያለው የዘረዘረው ያሸተው ፍሬ እንዲይዝ ይተረኩሱታል መሀል ገብተው። ከዛ በኋላ ሲወጡ የሚዘፍኑት ምንድን ነው? ደስ ይበልህ አባቴ ጤፍ እንጀራ ትበላለህ፣ ደስ ይበልሽ እናቴ ጤፍ እንጀራ ትጋግሪያለሽ፣ አዲሱ ዓመት ደርሷል፣ ፍሬውም ዘርዝሯል፣ እሸት ሊይዝ ነው ምናምን እያሉ ይሄን ተስፋ ነው የሚያጋቡት እና ከተፈጥሮ ጋር ያንን ለመግለጽ የሚያስችል አቅምም የበለጠ ጎልብቶ የሚታይበት ጊዜ ነው ብዬ ነው የማስበው።
አይገርምም? ወደ እሱ ልመጣ ስል ቀደምከኝ። እዚህ መጽሐፍ ላይ አለ አይደለ? እሱ ግጥሞቹን ታነሳቸዋለህ። እስቲ ትንሽ እንያቸው ከመጽሐፉ ላይ።
ከደብረ ታቦር በኋላ ክረምቱ እየቀለለ ምናምን ይሄድና ወደ አዲስ ዓመቱ፣ ወደ መስከረም፣ ወደ ንፋሱ፣ ከክረምት አልፈን ወደዛ የሚካሄድበት ጊዜ ስለሆነ የበለጠ የተስፋ ጊዜ ነው። ምድርም የምትረጋበት ነው ይላሉ። ስለዚህ ልጆች የመጀመሪያ ሆያ ሆያቸው ቡሄን ከዋሉ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እያሉ ነው የሚጀምሩትና በብሂልም ቡሄ ከተዋለ በኋላ ክረምቱ እንደሚቀል ተስፋ ይሰነቅበታል እና ይሄም ከዚሁ ጋር የተያያዘ ነው። ሌላው እንግዲህ ቡሄ አንዱ ለአንዱ ያለውን መተሳሰብ የሚገልጽበት ነው እና በዋናነት ወላጆች፣ ዘመዶች፣ የክርስትና አባቶች፣ እናቶች ለልጆች አስበው ሙልሙል አዘጋጅተው የሚሰጡ ስጦታ የሚሰጡበት ነው። ያ እንግዲህ የራሱ የሆነ ሃይማኖታዊ መሰረት አለው የሚዘጋጅበት እና ያንን ሙልሙል አዘጋጅተው ስለሚጠብቋቸው እነሱም ደግሞ ዝም ብለው አይደለም ሙልሙል ተቀብለው ወይም ሙልሙል የተዘጋጀልን ሙልሙል ስጡን አይሉም። ለሴቶቹ ሴት ወይዘሮነታቸውን፣ ቀጭን ፈታይነታቸውን፣ ባለሙያነታቸውን በደንብ አሞግሰው፣ ለወንዱም ደግሞ እንዲህ የአካባቢው መከታ እንደሆነ፣ ጎበዝ አራሽ ገበሬ እንደሆነ እያደናነቁ እያሞጋገሱ፣ አዎ፣ የኔማ እመቤት የፈተለችው ሸማኔ ጠፍቶ ማርያም ሰራችው፣ ለዛች ለማርያም እዘኑላት በዓመት ተመንፈቅ አለቀላት ይላሉ። እንግዲህ ለሸማኔም ከብዶ የእመቤታችን እርዳታ የታከለበት ስራ ውስጥ የሚገባ እሱም ቢሆን በዓመት ከመንፈቅ የሚያልቅ እንግዲህ ቀጭን ፈታይነቷን በዚህ ደረጃ አጋነው የሚያቀርቡበት ነው። ሲያገኙም ደግሞ ምርቃታቸው የልጅ ምርቃትም ቢሆን በጣም ትልቅ value ያለው፣ በቡሄ እንዲሁም በር ተዘግቶ ልጆች ለቡሄ ሳይጨፍሩና ሳይመርቁ ካለፈ እንደ በጎም አይወሰድም። በቃ ልጆች ይጠበቃሉ። የትኛውም የሰፈር ልጅ ደርሶ መርቆ ህብስቱን ወስዶ መሄድ አለበት እና የልጅ ምርቃት በጣም በጉጉት እንግዲህ በተለምዶ አዋቂዎች ትልልቅ ሰዎች ናቸው የሚመርቁት እና ለልጅም ቦታ የሚሰጥበት ነው። በዛው ልክ እንደው ተሳስቶ ብዙ ጊዜ አያጋጥምም። እንደው ተሳስቶ የቡሄ ሙልሙል ሳይሰጥ በሩን ዘግቶ ያለፈ ሰው ወይም ሲመጡ በር የዘጋ ሳይጋግር የቀረ ሰው ካለ ደግሞ በጣም ይወቀሳል፣ በጣም ይረገማልም እና ምን ይላሉ? የቡሄ ዕለት ያልጋገረች ሴት አንድ እግሯ ከረመጥ ይደርገምላት ይላሉ። እርግማን ነው። የለም ተብሎ ልጅ በቡሄ አይሸኝም። እንዲሁ ደግሞ ሙያዋንም እንግዲህ ጋግራ ካልጠበቀች ሌላ ሙያ አይኖራትም ብሎ በማሰብ ሲያሳጧት፣ አዎ፣ ሰላላ መላላ ድርና ማግ ፈትላ ሸማኔ ያስቸገረች ወይዘሮ ወንዲላ።
ያ እንግዲህ የዛኛውን
ተቃራኒ፣ ያቺ ቀጭን ፈታዋ እመቤት ለሸማኔ ተቸግሮ ማርያም ሰራች ይባላል። ይችኛዋ ደግሞ ሸማኔም ተቸገረ እንዴት አድርጎ ይስራው ምናምን ይባላል።
እመቤቴ የሰጠችኝ አምባሻ ይመስለኛል። ቅድም ወደ ትግራይ ያልከው አካባቢ መሰለኝ። እመቤቴ የሰጠችኝ አምባሻ የዘላለም ማስታወሻ፣ እመቤቴ የሰጠችኝ አነባበሮ የዓመት ቀለብ ይሆናል ለዘንድሮ፣ እመቤቴ የሰጠችኝ ጠላ የወይን ጠጅ ማር ወለላ እያለ ይቀጥላልና አድናቆታቸው ራሱ ይገርማል።
አድናቆቱ ራሱ ይገርማል። እንግዲህ አምባሻ እንዴ ተቆርሶ የሚያልቅ ነው፣ ግን ትውስታው እኮ ነው። አየሽ፣ አመት ሙሉ የሚታወስ ስራ ነው እዛ ጋር የሚሰራው ማለት ነው። ልጆች ያው እንግዲህ ልጅ የያዘውን ነገርም አይለቅም ማለት አይረሳምም ማለት እና በጎ ነገር ከተደረገለት እድሜ ልኩን ይይዛል። አሁን እኛ የምናስታውሳቸው አሉ ስንሄድ በጣም የሚጣፍጥ አምባሻ ወይም ሙልሙል የሰጡንን ሰዎች አሁን በዚህ እድሜያችን አልረሳም። የክርስትና አባቶቻችን ወይ እናቶቻችን ሆነ ወይም ደግሞ እንደውም በጉርብትናም ሰው ማሰቡን የሚያሳይበት ለልጆች በተለይ ቡሄ ላይ ዳቦ ይመጣል እና እኛ እንቆጥራለን። ከከሌ ቤት ከከሌ ቤት መጥተዋል። በቃ ትልቁ ዝምድና እዛ ጋር ነው ለልጆች የሚታየው። ስለዚህ እኛም እንጠብቃለን፣ እነሱም ቡሄ መጣ፣ ዳቦ ልንገምጥ ነው፣ ሙልሙል ልንገምጥ ነው እየተባለ ነው። እንግዲህ ትልቅ ነገር ሆኖ አይደለም እኮ ልጆች በየቀኑም ቁርሳቸው ዳቦ ሊሆን ይችላል። የቡሄ ግን ይለያል። ለምን? መተሳሰብ ስላለ አክስቴ፣ አጎቴ፣ የክርስትና እናቴ፣ ዘመዴ የምታመጣልኝ ይላል። መተሳሰቡ ነው የሚጠበቀው እና ሲሄዱም እንደ ለሆያ ሆዬም ሲሄዱ እንደውም እዚህ ጋም አለ በስለቴ መሰረት ይኸው መጥቻለሁ። እንግዲህ አመት አመት ያደርሰን ምርቃቱ አለ አሚና አሚና የብር ዘነዘና እመቤቴን ያማሰው ነጭ ከክብረ ሰው የወፋፋ የወፋፋ የወለዱት ይፋፋ እንደዚህ እየተባለ አመት አመት ያደርሳችሁ ምናምን ተብሎ ስለት አይደል ተስፋ አይደል። ስለዚህ በአመቴ መጥቻለሁ እመቤቴን ጨረቃ ጌታዬን ፀሐይ ብያለሁ ተብሎ ነው የሚገባው። እንግዲህ እንደዛ ያሰኘው አስበው ያደረጉት ነገር ያው አሁን አሁን ቀረ እንጂ ድሮ ሙክት የሚሰጥ ነበር እና የኔማ ጌታ የሰጠኝ ሙክት ባለ ዶቃ ነው ባለ ምልክት መስከረም ጠባ እሱን ሳነክት አመቱን ሙሉ ማለት ነው። አንድ ሙክት ማለት ነውና ስጦታው ምንም ሊሆን ይችላል። ሙልሙልም ተሰጥቶ የሙክት መርቆ ይሄዳል።
እንግዲህ ግጥሞቹ አንደኛው መልካቸው መጣና ባመቱ ተብሎ ሲጀመር እንኳን ደህና ቆያችሁን አለው ውስጡ። ልጆቹም ደግሞ እንኳን አደረሳችሁ መልእክታቸውን ሲሰጡ ክብር አለው። ከዛ ደግሞ ወግ አለው፣ ሰላምታ አለው። ስትገባ ዝም ብለህ እንደምን ሰነበቱ ብለህ መጣና ብለህ ነግረህ ነው እና እሱ አለ፣ መጠያየቁ አለ። እንደው ግን ግጥሞች ውስጥ ያሉ ተነፋፍቆ መገናኘቶች፣ ቤት ሳይመርጡ መጣና ብሎ መጠያየቆች በልጆች አንደበት ተገልጾ ግን ማህበራዊ መስተጋብሩ ላይ ያደረገው ነገር አለ ወይ?
አዎ፣ ማለት ይሄ እንግዲህ አንዱ የማህበራዊ መስተጋብራችን መገለጫ አይደል? መጠያየቅ። አሁን ክረምቱ እንግዲህ አስጨናቂ ነው ብለናል እና ክረምቱ እያለፈ ሲመጣ ተስፋን የሚመግቡ ልጆች ናቸው አሁን የሚወጡትና ተስፋ ይዘው ይሄዳሉና ወላጅ ከቤት ሆያ ሆዬ የሚጨፍሩ ልጆች ሲወጡ የማንንም ቤት እንዳትዘሉ የሚል አደራ አለ። እኩል እንዲያዩ አየሽ፣ አስተዳደግ ላይ ራሱ ሁሉን እኩል ማየት ከዛ ነው የሚጀምረው እና ቢዘለሉ ወላጅ ራሱ ቅሬ ይለዋል። ቅሬታውን ለሚጨፍሩት ልጆች ወላጆች የሚነግርበት መንገድ አለው። ስለዚህ ወቀሳም እንዳይመጣ ፍራቻ፣ ሁሉን እኩል እንዲያይ፣ ልጅም እኩል ነው የሚታየው። ወላጅ ተጣልቶ ሊሆን ይችላል እኮ ግን ልጅ ይሄዳል። ሲሄድ ህብስት ይሰጠዋል። በቃ ምክንያቱም በአመት የደረሰው ልክ እንግዳ ነው እና ትልቅ አክብሮት አለው። ስለዚህ እንዲዘለልም አይፈለግም። እዚህ ውስጥ መከባበር እናያለን። በጥላቻ ውስጥ እንኳን ያሉ ሰዎች ቢሆኑ ይሄን የልጆች እንትን አይሰብሩትም። ልጆች በዛ ጥላቻ ውስጥ እንዲያልፉ አይፈቀድም፣ ባህሉ አይፈቅድም። ከዛ ደግሞ ወረታውም ልክ በዛው ልክ ነው። ሄደው የምስራች ለተናገሩበት፣ እንኳን አደረሳችሁ ላሉበት፣ የአዲስ ዓመቱን ተስፋ ለመገቡበት ደግሞ ሽልማት አላቸው። ሽልማቱም ልክ ነው። የከሌ ልጅ ነው ለከሌ ልጅ አልሰጥም አይሉ። ሲዘገይባቸው በራሳቸው አንዱን አምጪው አታማርጪው እንዲህ እያሉ ካልዘፈኑ በስተቀር ለከሌ ልጅ አነስ ያለውን ለከሌ ልጅ ተለቅ ያለውን አይባልም። በአንዳንድ አካባቢ ችቦ ሲዘጋጅ እንግዲህ ቀድሞ ነው፣ በበጋ ነው። በትግራይ አሁን ውድድር አለ። ትልልቅ ችቦ ያዘጋጀ የሚወዳደርበት ነው። እሱን አዘጋጅተው ወደ ምስራቅ ወለጋ፣ ወደ ምዕራብ ሸዋ፣ ወደ ሰላሌ ስንሄድ ደግሞ ችቦ ተዘጋጅቶ መጀመሪያ የሚሰጠው ልጆች ለሌላቸው ሰዎች ነው። መተሳሰቡን እዛ ውስጥ እናያለን። ሄደው ይመረቃሉ። ገና ከእንትኑ በፊት ችቦውን አዘጋጅተው ሄደው ልጆች ለሌላቸው ሰዎች ደጃቸው ያስቀምጣል። ጉድለት መሙላት አለ እዚህ ውስጥ ማለት ነው።
አንድ ላነሳ የነበረው ነገር ምን ነበር መሰለህ? ሌላ የኔማ ጌታ የኔማ እመቤት እያሉ ነው ጌቶቻቸው የሚጨፍሩላቸውን ሰዎች የሚጠሩትና ጌታ እመቤት የሚለውንም ስም ሰው ሳይመርጡ ነው የሚሰጡት።
ትልቅንም የማክበር፣ የትኛውም እናትና አባት እኩል የማክበርም እሴት ያለው ይመስለኛል በውስጡ፣ አይደል?
እንግዲህ ሰው በኑሮ ሁኔታ የተሻለ የሚኖርና ዝቅ ያለ ኑሮ የሚኖር፣ ችግረኛ የሞላው የተረፈውም አለ። ግን በቡሄ ጭፈራ ሁሉም ጌታና እመቤት ነው። አሁን መጠኑና አይነቱ አይደለም፣ ያለውን እኩል ስለሚያቀርብ ጌትነትና እመቤትነቱን በዛው ልክ ነው ከልጆች የሚሰጠው። ስለዚህ ሳያበላልጡ፣ ስም ሳይጠሩ የኔማ ጌታ የኔማ እመቤት እያሉ በየማዕረግ ሰጥተው አክብረው ያሞግሷቸዋል ማለት ነው። ስለዚህ ይሄ በማህበረሰብ ውስጥ እንዲፈጠር የምንፈልገው ነገር እኮ ይሄ ነው።
ልጆች ተሆኖ ይህንን የሚያህል ትልቅ መልክ ያለው እሴት ልትረሳው የማትችለው፣ አሁን አንተ ዛሬ ስታወራ እንደ ትናንት ነው የምታወራው እና በእነዚህ ግጥሞች የተሰራ ትንንሽ ልጆች ሲያድጉ ሊያሳዩት የሚችለው ባህሪ ይኖራል። ባህል ያው ተሰርቶ ተሰርቶ ውስጣችን ይቆይና የትናንቱ ትንሽ ሰው ነው ዛሬ ትልቅ ውስጥ ያለው ይባላል አይደል? ግን ምንድን ነው ሰጥቶ ነው ያለፈው ማለት እንችላለን?
ያልተሰጠንን አይደለም አሁን እየሰጠን ያለ ነው። ስንሰራ አናውቀውም። አሁን ልጅ እንዴት እንዳሳደጉት አያውቅም። ግን ሲያድግ ዞሮ ዞሮ ያሳደገው፣ የመገበው፣ ያጠበው፣ የተንከባከበው ሰው አለ። ልጁን በማየት አሳዳጊ አለው። ከዛ ደግሞ ስነ ምግባሩን በማየት መልካም አስተዳደግ እንዳለውና እንደሌለው ማየት ይቻላል። እንግዲህ አንዳንዴ እየሳሳ አንዳንድ ቦታ እየተበላሸ ስናየው እንዲሁ በጅምላው እንዲህ እንዲህ አይነት ችግሮች ሲያጋጥሙ አሁንማ ተበላሽቷል እኮ እንላለን እንጂ አሁንም ግን በጎ እሴታችን አለ። ከተሸነፍን እናጠዋለን፣ ግን አሁን አለ። ግን አፋችንን ሞልተን ደግሞ የምናገርበት አለ። ከተሞች አካባቢ የቡሄ ግጥሞች መልካቸው እየተቀየረ በምኞታችን ልክ እየሰፋናቸው መጥተናል። ባህላዊ እሴቶቻቸውን ወይም ትውፊታዊ ይዘቶቻቸውን እያጡ መጥተዋል ማለት ነው። ስለዚህ መስራት አለብን ማለት ነው። እንዲቀጥል የምንፈልግ ከሆነ መስራት ግን ቢያንስ እዚህ ደርሷል። ሌላውም ደግሞ እንደ ሀገርም የያዙን አስተሳስረው የያዙን ነገሮችን ካየን ይሄው መከባበር፣ የመከባበር እሴት፣ ይሄ አንዱ ለአንዱ ያለው በጎ ሀሳብ፣ በጎ ምኞት አይደለ ጠብቆ የያዘ፣ በብዙ challenge መሀልም አንድነታችንን ጠብቀን እንድንሄድ ያደረገን ይሄው እርሾ ነው። መልኩ ይለያያል። በተለያየ ቦታ፣ በተለያየ እምነት፣ በተለያየ ማህበረሰብ፣ በተለያየ መንገድ ይተገበራል። ግን እርሾ ይሄ ነው።
እንግዳ ስለመቀበል ብዙ የተባለ ይመስለኛል እኛ ጋር። የቡሄ ጨፋሪዎች እሱን በደንብ በግጥማቸው ውስጥ የሚያካትቱት ይመስለኛል። በዓመት አንድ ቀን የመጣ እንግዳ ራቱ ምኩት ምሳ ፍሪዳ ይባላል እና እስቲ እሷን ትንሽ እንያት።
የቡሄ ጨፋሪዎች ሲሄዱ ከብቶቻቸውን አስገብተው ወዲያ ወደ ጭፈራ ነው የሚሄዱት። ልብላ ይርበኛል አይሉም። እንደሚበሉ እርግጠኛ ናቸው። ማህበረሰቡ የሚያስፈልጋቸውን አዘጋጅተው እንደሚጠብቃቸው መተማመን አላቸው። ስለዚህ እንደውም እንዲከፍ አድርገው ነው በአመት አንድ ቀን የመጣ እንግዳ እራቱ ሙክት ምሳው ፍሪዳ እያሉ እዚህ ድረስ expect ያደርጋሉ ማለት ይደረግም ነበር። አሁን በዘመናችን እንግዲህ ኑሮ ምኑ የበግ ዋጋ ቀርቶ ይሆናል እንጂ ግን ሙክት ይሰጣል። እኔ እንኳን ገጠር ዘመዶቼ ጋር ሲሄድ ሙክት የሚቀበሉ፣ ቃል የሚያስገቡ፣ ለገና ወይ ለመስቀል ሙክት ቃል የሚያስገቡ፣ ከዛ ደግሞ በገና ጨዋታ ቃል የተገባላቸው ሙክት አርደው የሚበላበት ዝግጅት ላይ ደርሼ አውቃለሁ። ሌሊትም ሲዞሩ አብሬ ዞሬ ለማየት ብዬ ጎዶ የሚባል ጭፈራ አለ ወደዚህ ቡልጋ አካባቢ፣ እዛ አይቻለሁ። ሰው ምን ያህል ተዘጋጅቶ ድቁስ እሰጣለሁ፣ ይህን እሰጣለሁ፣ እንጀራ ቃል የገባው እንጀራ ይዞ ይመጣል ምናምን። ከዛ እየጨፈሩ ቢመሽባቸው የደረሱበት ቤት ነው ደግሞ የሚያድሩት። ወለጋም አካባቢ እንደዚሁ እንትናቸውን እየሰበሰቡ የመሸበት ቤት ነው የሚያድሩት። አንድ ሰብሳቢ አለ፣ እስከቻሉ ድረስ ይይዙና የመጨረሻው ቤት ያድራሉ። ከዛ እኩል እኩል ይከፋፈሉና የተረፈውን ለቤቱ ባለቤት ለበረከት ብለው ይሰጣሉና በጣም ነው ደግሞ እሱም በተስፋ ትልቅ በረከት አለው ተብሎ ስለሚታሰብ ይጠብቃሉ። ተርፎ እንዴ እኩል በኩል ከሆነና ምንም ካልተረፈ ቅር ይላቸዋል።
ብዙ ስለተንቀሳቀስክና በመጽሐፍም ላይ ያስቀመጥካቸው ያየሃቸውን ባህሎች ከሃይማኖቱ ጋር ያላቸውን ተቀራራቢነትና እንደ ባህል ደግሞ ስናያቸው ምን ይላሉ የሚለውና እንደው ምናልባት የወደድከው፣ ለምሳሌ እኔ አሁን የያዙትን ይዘው ከተከፋፈሉ በኋላ እዛው ላደሩበት ቤት ወይ ለቆዩበት ቤት ሰጥተው ይሄዳሉ። አላቅም፣ ሰምቼ አላቅም እኔ አሁን እና እንደዚህ የሚያስገርምህ ያጋጠመህ ነገር አለ ወይ ሌላ?
አዎ፣ እኔ አሁን እንዲሁ በንባብ ያገኘሁት ነው፣ ቦታው ላይ አልተገኘሁም። ግን በጣም የገረመኝ እዚህ ምዕራብ ሸዋ ሰላሌ እና ምስራቅ ወለጋ አካባቢ ልጆች ቡሄ ሲደርስ አካባቢ ያለ ጉብታ ላይ ጎጆ ይሰራሉ እና ጎጆው መጽሐፍ ቅዱስ ላይ ቅዱስ ጴጥሮስ ያንን ግርማ መለኮት ከተገለጸለት በኋላ ለምን በዚህ መኖር ለኛ መልካም ነው፣ ለምን ሶስት ጎጆ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ብሎ ጠይቆት ነበር። በዛ ጎጆ ምሳሌ ጎጆ ይሰራሉ። ከዛ በኋላ የቡሄ ዕለት ሁሉም ከየዘመድ የሚመጣው ሙልሙል ስለማይደርስ ከየቤቱ የተጋገረውን ሙልሙል ይዞ እዛች ጎጆ ሄዶ ያስቀምጣል። ከብቶቻቸውን ሳር አስነጭተው አጥግበው ተመልሰው እዛ ጎጆ ይመጡና ዳቦውን ሁሉም ይዘው የያዘውን ሙልሙል ይዞ ጎጆውን አንዴ ይዞሩና ተመልሰው ቁጭ ይላሉ፣ ይበላሉ። እንደገና ይዘው አንዴ ይዞራሉ እና ሲዞሩ እየመረቁ አመት ያደረስከን፣ አዝመራችንን የጠበክልን፣ እኛን የባረከን፣ ቤተሰቦቻችንን እዚህ ያደረስክ ተመስገን እያሉ ነው የሚዞሩት። እና እንደ ትልቅ ሰው ነው ያንን ስራ ልጆች የሚሰሩት። እንደዛ እያሉ እየመረቁ ሶስት ጊዜ ዞረው ቁጭ ብለው ሙልሙላቸውን በልተው ከጨረሱ በኋላ ከመካከላቸው እንግዲህ አንዳንድ ጊዜ ጎርመስ ሲባል ከልጅ ጋር መዋል የሚሆንበት አለ አይደለም። በቃ ከነሱ ከፍ እያለ የሚያደርጉት ነገር አልጥመው እያለ የመጣ ጎረምሳ ድንገት ከመካከላቸው አምልጦ ሮጦ ይወጣል። ከዛ በኋላ ወደ ቡሄ ጨዋታ አይመለስም። በምስራቅ ወለጋ አካባቢ ደግሞ አንዱን ይሄ እድሜው ወደ ጉርምስና ከፍ ያለውን ይይዙና ጎጆ ውስጥ ያስገቡታል። ሲጨርሱ ህብስታቸውን በልተው ሙልሙላቸውን በልተው ከጨረሱ በኋላ ጎጆ ውስጥ ያስገቡና ጎጆውን በልጥ በደንብ አድርገው ይዘጉታል፣ ያስሩታል። እንግዲህ ያው ጎረመስኩ ካለ እሱን በሆነው በኩል ቀዶ መውጣት አለበት። ቀዶ ከወጣ ከቡሄ ጨዋታ ተሰናበተ ማለት ነው። አደገ፣
ጡረታ ወጣ፣
በቃ ከጨዋታ ወጣ ማለት ነው። እና ይሄ ባህል አንደኛ ሃይማኖታዊ መሰረት ያለው ነው። ሁለተኛ ደግሞ የሚከውኑበት መንገድ ራሱ በጣም በጣም ነው ያስደነቀኝ።
ካሉን ብዙ በዓላት በተለያዩ ሃይማኖቶች አንደኛው ማህበራዊ መስተጋብርን ያጠናክራል ተብሎ ከሚታሰቡ እሱም ደግሞ በልጆች ስር አልፎ የምናየው ልጆች ቅድም ስትለው እንደነበረ ከልጆች የማይጠበቁ ነገር ግን ብናያቸው ደግሞ ለትልልቆቹም የሚበጁ ናቸው ብለን አስበን ነው ስለ ቡሄ ልናወራ የፈቀድ ነው። በጣም አመሰግናለሁ። እንደው ጊዜ ቢኖረንና መጽሐፉ ላይ ያሉትን ነገሮች ብናነሳ ሁሉንም ደስ ይለኛል። ያው በዓል ስለሆነ ቡሄ ስለሆነ እንደው ቅንጭብ አድርገን ነው ከግጥሟም ላይ እያነሳን የነበረውና ሌላ ጊዜ ይህንኑ መጽሐፍ መሰረት አድርገን እንደምጋብዘ እኔ ተስፋ አለኝ። አንተ ትመጣለህ። በጣም አመሰግናለሁ መላኩ። መልካም በዓል ይሁንልህ። በጣም ክብር አለኝ እዚህ ድረስ ስለመጣ።
በጣም በጣም አመሰግናለሁ። እኔንም እንግዳ አድርጋችሁ በዚህ ጉዳይ ላይ ሀሳብ እንድሰጥ ስለ መጽሐፉም ይዘቶች ዳሰስ ዳሰስ እንድናደርግ በቀጣይ ያው አመት አመት ያደርሰን እንደ ቡሄ እንመራረቅና በሌላ በዓል ደግሞ እንዲሁ ተገናኝተን የቀረው እንደምንጫወት ተስፋ አደርጋለሁ። መልካም በዓል ይሁንልሽ። ለመላው የፕሮግራማችሁ ተከታታዮችና ለክርስቲያኑ የህብረተሰብ ክፍል መልካም የደብረ ታቦር በዓል እንዲሆን እኔም መልካም ምኞቴን ማስተላለፍ ፈልጋለሁ።
በጣም አመሰግናለሁ። ተመልካቾቻችን መላኩ ጌታቸው የክብረ በዓላት ሃይማኖትና ባህል መጽሐፍ ጸሐፊ ነው። የማህበረሰብ ሳይንስ ጥናት ባለሙያ ነው። እዚህ ድረስ ተገኝቶ ስለ ቡሄ ሊያወራን ፈቃደኛ ስለሆነ እናንተም ስለተመለከታችሁን በጣም አድርጌ አመሰግናለሁ። የማታ ወርቅ ብርሃኔ ነኝ። ጉራማይሌ ፕሮግራማችን የዛሬው ይህ ነበር። መልካም የቡሄ የደብረ ታቦር በዓል እንዲሆንላችሁን የምመኛለሁ። የቤተሰባውያን ፕሮግራማችን ግን ይቀጥላል። መልካም ጊዜ ይሆንላችሁ።